የአባይ ተፋሰስ ሀገራት የወንዙ ምንጮች በማጎልበት የጋራ ሀብትን በምክንያታዊነት መጠቀምን ማሳደግ ያስፈልጋል ሲል የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ገለጹ። አፍሪረን የናይል ተፋሰስ የትብብር ማዕቀፍን ለማጠናከር ጠቃሚ ነው ያሉት ደግሞ የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ናቸው። ሶስተኛው ምክንያታዊ የአባይ ውሃ አጠቃቀምና ቀጠናዊ የትብብር ጉባኤ በአዲስ አበባ ተካሂዷል። አንዷለም መናን ተጨማሪ አለው።
ሶስተኛው ምክንያታዊ የአባይ ውሃ አጠቃቀምና ቀጠናዊ የትብብር ጉባኤ አፍሪረን ትኩረቱን በኃይል አጠቃቀም ላይ አድርጎ ተከናውኗል። በጉባኤው የተፋሰሱ ሀገራት ተወካዮች፣ ተደራዳሪዎችና ሌሎች ባለሙያዎች በተገኙበት ተከናውኗል። ጉባኤው የጋራ ሀብታችንን በአግባቡ መጠቀም የጋራ ብልጽግና ለተሻለ ነጋችን እንዲሁም ቀጠናዊ ትብብርና ትስስርን ለምክንያታዊና ፍትሐዊ የአባይ ወይም የናይል ውሃ አጠቃቀም በሚል መሪ ሀሳብ ነው። በጉባኤው ላይ ንግግር ያደረጉት የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ የናይል ተፋሰስ ሀገራት የደን ጭፍጨፋን በመከላከልና የውሃ ምንጭን ለማጎልበት መስራት ይገባቸዋል ብለዋል።
The Nile River Basin holds enormous potential for fostering
የአባይ ውሃ ምክንያታዊ አጠቃቀምን ማጎልበት አለብን። ውሃው ላይ ሰው ሰራሽና የተፈጥሮ ችግሮች እያጋጠሙን ነው። እኚህ ድንበር ተሻጋሪ ሀብቶችን በዘላቂነት ለመጠቀም በተፋሰሱ ሀገራት ብዙ ትብብር ያስፈልጋል። ዘላቂነታቸውን የምናረጋግጠው ደግሞ የአየር ንብረት ለውጥ ጫናን፣ የደን ጭፍጨፋንና የአፈር መሸርሸርን መቋቋም ስንችል ነው። የአባይ ተፋሰስ አካባቢ ብዙ አቅም ያለው አካባቢ ነው። ሀገራቱም ትብብርንና እውቀትን በማስተባበር ሀብቱን መጠቀም ይገባቸዋል። ያን ስናደርግ የጋራ ነጋችንን ለሕዝባችን የተሻለ እናደርጋለን። ኢትዮጵያም ታላቁ የህዳሴ ግድብን በመገንባት ምክንያታዊና ፍትሐዊ የውሃ አጠቃቀምን አሳይታለች። የተፋሰሱ ሀገራትም በናይል የትብብር ማዕቀፍ ላይ እያደረጉት ያለው ተሳትፎ የዚህ ትብብር ማሳያ ተደርጎ ሊወሰድ ይችላል። ቡሩንዲ የናይል ተፋሰስ ማዕቀፍን ያጸደቀች አምስተኛው ሀገር በመሆኗ እንኳን ደስ ያለሽ ማለት እፈልጋለሁ።
ይህ ጉባኤ የውጭ ጉዳይ ኢንስቲትዩት፣ የውጭ ጉዳይ ሚኒስቴር እንዲሁም የውሃና ኤነርጂ ሚኒስቴር በጋራ ያዘጋጁት ነው። የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ናይል የተፋሰሱ ሀገራት ህዝቦችን የጋራነት ብቻ ሳይሆን ጥብቅ አንድነትን የሚያመጣ ነው ብለዋል። ይህ ኮንፈረንስ የናይል ተፋሰስ የትብብር ማዕቀፍ አቅምን የሚያሳድግ ነው ሲሉም ተናግረዋል።
የ Comprehensive Framework Agreement የማዕቀፍ ስምምነቱን ሁሉም ያልፈረሙ ሀገራት እንዲፈርሙና በናይል ፍትሐዊ እና ምክንያታዊ አጠቃቀም ዙሪያ የ Nile Basin Initiative እና ወደ ኮሚሽን initiative ወደ ኮሚሽን የሚያድግበትን የመሰረት ድንጋይ እንዲጣል የማድረግ ግብ ላይ ከፍተኛ አስተዋጽኦ የሚኖረው መድረክ ነው። ወንዙ የማን ነው የሚለውም ሀሳብ በነፃ ውይይት ተነስቶ ውይይት የሚደረግበት፣ በጥናት ላይ የተመሰረተ፣ በእውቀት ላይ የተመሰረተ ምክክሮች የሚካሄዱባቸው እንደዚህ ያሉ መድረኮች ሌሎችም አሉ፣ በጣም ወሳኝ ናቸው።
ይህ ጉባኤ ከዚህ በፊት በዚሁ በአዲስ አበባ ሲካሄድ የቆየ ሲሆን ዘንድሮም በመዲናዋ ሲካሄድ ኃይል አጠቃቀም አቅምን በማሳደግ ላይ ትኩረቱን አድርጎ ነው። የውሃና ኢነርጂ ሚኒስትር ዴኤታ ኢንጂነር ሱልጣን ወሌ እንዳሉት ኢትዮጵያ የምስራቅ አፍሪካ የኃይል ማዕከል ነች ብለው ይህም ትብብር እንደሚያጠናክር አንስተዋል።
እስካሁን ድረስ እንግዲህ የ East Africa Power Pool ኃይል እያቀረበች ያለችው ብቸኛው ሀገር ኢትዮጵያ ናት። ለዛውም ቅድም እንዳልኩት በጣም ዝቅተኛ በሆነ በኤሌክትሪክ ታሪፍ። ለዚህ ነው ከፍተኛ ሚና እንጫወታለን የምንለው። ለቀጠናው መረጋጋት የኛ አስተዋጽኦ የጎላ ነው ብሎ ከዛ አንጻር ነው። By the way እዚህ ጋር መታወቅ ያለበት ኢትዮጵያ የ East Africa energy hub ናት። ይህንን ስል ለመኩራራት አይደለም። የተፈጥሮ ጸጋዎች ነው ያለው። የዛሬ ልማታችን ናት። Potential ኡ ግን አለ፣ አቅሙ አለ፣ እምቅ ሀብቱ አለ። ስለዚህ ከዚህ አንጻር ምንድነው በትንሽ እንኳን hydro power ን ብንወስድ ወደ 45 ጊጋዋት ነው ያለን አቅም። ይሄ ለሁሉም የአፍሪካ ሀገሮች ሊበቃ የሚችል ኃይል ነው። በዛ በንፋስም እንደዛው፣ ፀሐይ ብርሃንም እንደዛው፣ ጂኦተርማልም እንደዛው። በጣም የሚገርመው ግን ለሁሉም ስናቀርብ በዓለም ላይ በአፍሪካ ደረጃ አለም ዝቅተኛ የሆነ ኤሌክትሪክ ታሪፍ ያስከፍልን ነበር። ስለዚህ ይሄ የሚያመለክተው ምንድን ነው? እኛ ዋናው ዓላማችን እንደ ሀገር ዋናው ዓላማችን የ hard currency ማግኘት ሳይሆን ቀጠናው እንዲረጋ የራሳችን ሚና መጫወት አለብን ብለን ስላምን ነው።
ኡጋንዳ የናይል ትብብር ማዕቀፍ አምስተኛ ፈራሚ ሀገር ስትሆን በቀጣይ አንድ ሀገር ከፈረመች የናይል ተፋሰስ ኮሚሽን እውን ይሆናል። ይህ ጉባኤም ለዚህ ዋና ድጋፍ ይሆናል ተብሏል።